ሰላም ጤና ይስጥልኝ። እንዴት ናችሁ? ባለፈው ፀጉርሽ የምትቀቢውን ቅባት ሁላችሁም በጣም ብዙ ሰው ጠይቆኛል። አሳይኝ ባላችሁም መሰረት አሁን እኔ ታጥቤዋለሁ። እንዴት እንደታጠብኩትና እንዴት እንዳደረግኩት already ታጥቤ አበጥሬው አለሁ እና ምን እንዳደረግኩበት ለእናንተ ለሁላችሁ ማሳያችኋለሁ። የማደርገውን የምጠቀመውን ነው ማሳያችሁ። ፀጉሬን ብዙ አይነት ቅባቶች ነው የምጠቀመው። አንደኛው ይኸው castor oil፣ አይታይም በደንብ ቀረብ አድርጌ። ይሄኛው ማለቴ almond oil ነው። Almond oil ትንሽ የምፈልገውን ያክል አደርጋለሁ። ይሄኛው ደግሞ castor oil ነው። Castor oil። ይሄኛው ደግሞ olive oil ነው። ይሄው olive oil። Okay። እና coconut ሳይሆን ይሄ የሚለው Parachute coconut ነው። ፓራቹት በጣም አሪፍ ነው፣ ለእኔ ተመችቶኛል። የቁልቋልና የኮኮናት ነው። ይሄኛው ቁልቋል ሹክ ያለው በጣም ነው የተመቸው ለፀጉሬ። የማደርገው ፀጉሬን ታጥቤ አይደለም የምቀባው። አሁን ምንም አይነት ትንሽ ቅባት ብቻ ማለስለሻ ይሄኛውን ነው የምጠቀመው። ከታጠብኩ በኋላ ይሄንን ነው የምጠቀመው። ከታጠብኩ በኋላ ትንሽ አለ አይደለ እንዳይደርቅ ብቻ ትንሽ እያድርጌ ጫፍ ጫፉ ምናምን እቀባዋለሁ ማለት ነው። እና የማደርገው እነዚህን almond oil፣ castor oil እና Parachute coconut oil ኡን አንድ ላይ ቀላቅለውና ማይክሮዌቭ ካላችሁ በማይክሮዌቭ ታሞቁታላችሁ። ማይክሮዌቭ ከሌላችሁ ደግሞ በመጥበሻ አድርጋችሁ እሳት ላይ ታሞቁና ከመታጠባችሁ በፊት ሙሉን ፀጉራችሁን በመቀባት እንደዚህ ታሹታላችሁ። በደንብ በደንብ ነው የምታሹት። ቢያንስ ለ10 ለ15 ደቂቃ ካሻችሁ በኋላ ጫፉንም ፀጉራችሁን ሁሌም ቅባት ጫፉን ማግኘት አለበት። ቆዳችን ብቻ ሳይሆን ጫፉንም እንደዚህ እየቀባችሁ ይሄንም ፀጉራችሁን እንደዚህ እያደረጋችሁ ማሸት። ከዛ በኋላ እሱን ካሻችሁ በኋላ ታሳድሩትና ወይም ታውሉትና የፈለጋችሁትን ሰዓት ያህል 2 ሰዓት፣ ከ2 ሰዓት በላይ መሆን አለበት የምታቆዩት ቅባቱን። ከ2 ሰዓት በላይ አቆይታችሁ በደንብ አሽታችሁ ፀጉራችሁን ከጨረሳችሁ በኋላ ጠቅላችሁ አስይዛችሁ ልክ የምተኙበት ትራስ ላይ የማትጠቀሙበትን ፎጣ ታደርጉና ፎጣውን አድርጋችሁ ፎጣው ላይ መተኛት ትችላላችሁ። ፔስታል ምናምን ሻሽ አትሰሩት። ፀጉራችሁን ቅባት ተቀብታችሁ የምተኙ ከሆነ፣ የማተኙ ቀኑን ሁሉ ውሉ ከሆነ ችግር የለውም። ከዛ በኋላ እሱን አድርጋችሁ እንትን ማድረግ ነው። ታሳድሩና ወይም አውላችሁ መታጠብ። ስትታጠቡ የምታጠብበት ሻምፖ፣ conditioner፣ ቆይ አንዴ ላምጣው። የቱ ጋ ነው? እዛ ጋ ነው። ቆይ አንዴ ላምጣላችሁ። ያው እኔ በኮኮናት ተለክፌያለሁ መሰለኝ። በኮኮናት ነው። ይሄም ኮኮናት ነው። ይሄው coconut ነው ሻምፖ conditioner ኡ፣ ሻምፖም እንደዛ። እንደውም ይሄ አዲስ ነው አለ ያለቀውም። እኔ የታጠብኩት በዚሁ ነው። ሁሌ የምታጠበው ይሄ ነው። በጣም ነው የሚመቸው ሻምፖ ብቻ በጣም ጸጉራችሁ ልስልስ ያለ ነው የሚሆነው። ታጥባችሁ ከጨረሳችሁ በኋላ ጸጉራችሁ በእርጥቡ ትንሽዬ ቅባት አድርጋችሁ ጫፍ ጫፉን እሸት እሸት አድርጋችሁ ስታበጥሩት ጠንከር ማለት ባህሪ እንዳይኖረው። ከዛ በኋላ እስክትታጠቡ ድረስ ጸጉራችሁን ይሁን ቆዳችሁን ይሁን ቅባት አትቀቡት። እኔ አልቀባም፣ ስታጠብ ብቻ ነው። ምክንያቱም በሳምንት አንዴ እታጠባለሁ። ዱባይ ስለሆነ ይሞቃል። ከሳምንት እንዳላልፍ ይሞቃል። ከሳምንት በፊት ደግሞ እንዳልታጠበው ውሃው ጨው ስለሆነ ቶሎ አልታጠበውም። እና ያው ጸጉራችሁ ለስላሳ ረጅም። አሁን የኔ ጸጉሬ 3 አመቱ ነው። ዱባይ ስመጣ እዚህ ሀገር እውነቴን ነው የምላችሁ አምፖሎ ለማስያዝ እንደዚህ አይያዝልኝም ነበረ። አምፖሎ ለማስያዝ እዚህ ጋር ድረስ አይያዝም ነበር። በጣም አጭር ነበር ጸጉሬ ማለት ድሮም ጸጉሬ ረጅም ነበር፣ ግን ቆርጬው አጭር ነበር ተላጭቼው ማለት ይቻላል። እና ቶሎ ፈጥኖ አድጎልኛል። የሁላችሁም ጸጉር እንዲያድግላችሁ ይህንን ተጠቀሙ። የምመክራችሁ ይህንን ነው። ልክ እንደ አበባ፣ እንደ ጽጌረዳ፣ እንደ ሕፃን ልጅ ጸጉር እንክብካቤ ያስፈልገዋል። ጸጉር ቆንጆ ስለሆነ ብቻ ዝም ብሎ ጥሩ አይሆንም። ይህንን እንድታደርጉ ለሁላችሁም መክራችኋለሁ። አመሰግናለሁ። በጠየቃችሁ መሰረት ሌላ ለሚነቃቀል ጸጉርም ሞቅ ያለ ቅባት ቀብቶ ማሸቱ ጥቅም አለው። ለሚነቃቀል ጸጉር ደግሞ ስስ ለሆነባችሁ እንዲበዛ castor oil በጣም አሪፍ ነው። ቀላቅላችሁ ከሁሉም ቅባት አይነት ስለምትጠቀሙት ይሄ ለስንት ይጠቅማል? ለሚነቃቀል ጸጉር፣ ለሚበዛ እንዲበዛላችሁ እና እንዲያድግላችሁ ለሶስት አይነት ጥቅም ይውላል ማለት ነው። እና ይህንን ተጠቅማችሁ ይሄ by the way ሻምፖ የእንትን ነው፣ ካናዳ ነው። ቆይ ላሳያችሁ። From ካናዳ፣ ካናዳ፣ where is hair care? የቱ ጋር ነበር በእናታችሁ? እና ይሄ ሻምፖ ካናዳ ነው። ሻምፖ የሚመረተው ካናዳ ነው። ሻምፖ በነገራችን ላይ በጣም ጥንቃቄ ያስፈልጋል። አብሶ እኛ ሀበሻዎች አረብ ሀገር መተን የእግር የፀጉር ማንሻ እኮ ክሬም መስሎን የተጠቀምን ፀጉራችንን ያነሳናለን በጣም ብዙዎች ማለት ነው። እና ጥንቃቄ ማድረግ አለብን። ያገኘነውን ነገር ለፀጉራችን ይሁን ለፊታችን መጠቀም ጥሩ አይደለም እና ፀጉራችሁን ተንከባከቡት ነው የምላችሁ። አመሰግናለሁ።